እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ መረጃዎችንም በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም ከአፍሪካ ህብረት ሂሳብ ቁጥር ከ6 ሚሊዮን የአሜሪካን ዶላር በላይ ምዝበራ ሙከራ የተከሰሱት እነ ቀሲስ በላይ መኮንን የዋስትና ጥያቄያቸው ውድቅ ተደርጎ ወደ ማረሚያ ቤት እንዲወርዱ ትዕዛዝ ተሰጠ። ከአፍሪካ ህብረት የኢትዮጵያ ንግድ ባንክ ሂሳብ 6 ሚሊዮን 50 ሺህ የአሜሪካን ዶላር ክፍያ እንዲፈጸም ሐሰተኛ ሰነድን በማቅረብ ከባድ የማታለል ሙስና ወንጀል የተከሰሱት እነ ቀሲስ በላይ መኮንን ያቀረቡት የዋስትና ጥያቄ ውድቅ ተደርጓል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ ቀሲስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ በ1996 ዓ.ም የወጣውን የወንጀል ሕግና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ስር የተመለከተውን ድንጋጌ እንዲሁም በ1996 ዓ.ም የወጣውን የኢፌድሪ የወንጀል ሕግ ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ህብረት ሂሳብ ቁጥር 6 ሚሊዮን 50 ሺህ የአሜሪካን ዶላር ክፍያ እንዲፈጸም ሐሰተኛ የክፍያ ሰነድ በማቅረብ ከባድ ማታለል ሙስና ወንጀል ክስ ተመስርቶባቸው እንደነበር ይታወቃል። ተከሳሾቹም አንደኛ ቀሲስ በላይ መኮንን፣ ሁለተኛ በግብርናና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ ወልደ መስቀል፣ ሶስተኛም በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳ፣ አምስተኛ የኒሞና የንግድ ስራ የኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ አበራ መርጋ ተስፋዬ ናቸው ተብሏል። ከተከሳሾቹ መካከል ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ከጠበቆቻቸው ጋር ችሎት የቀረቡ ቢሆንም ሌሎቹም አራተኛና አምስተኛ ተከሳሾች ግን በቀጠሮው አልቀረቡም ተብሏል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት የዋስትና ክርክር ላይ መርምሮ ብይን ለመስጠት በሰጠው ተለዋጭ ቀጠሮ መሰረት ተሰይሟል። ችሎቱ ስራውን እንደጀመረም በተራ ቁጥር 3 ላይ የተሰየሙት አንድ ዳኛ ከተከሳሽ ቀሲስ በላይ መኮንን ጋር በሚሰጡት መንፈሳዊ አገልግሎት በግል የሚተዋወቁ መሆናቸውን ጠቅሰው ከመዝገቡ ራሳቸውን በማግለላቸው በተነሱት ዳኛ ምትክ ጊዜያዊ ወይም ቋሚ ዳኛ እስኪሾም ድረስ በትናንትናው ቀጠሮ በሁለት ዳኞች መዝገቡ ተመርምሯል። ፍርድ ቤቱ አንደኛና ሁለተኛ ተከሳሽ ባለፈው ቀጠሮ ክሱ ከደረሳቸው በኋላ የዋስትና መብታቸው እንዲከበር ባቀረቡት ጥያቄ መነሻ መሰረትና በአቃቢ ሕግ በኩል የዋስትና መጥሪያቸው ውድቅ እንዲደረግ የተነሳው የመከራከሪያ ነጥብ መርምሮ ብይን ሰጥቷል። በዚህም ፍርድ ቤቱ በወንጀል ድርጊት የጉዳቱ መጠን ከፍተኛ ነው ወይስ አይደለም የሚለውን ክርክር በሚመለከት በቀጣይ በፍሬ ነገር ክርክር የሚታይ መሆኑን በመጥቀስ ከድንጋጌ አንጻር ግን ተከሳሾቹ የተከሰሱበት ድንጋጌ ዋስትና የሚያስከለክል ድንጋጌ መሆኑን ተከትሎ የዋስትና ጥያቄያቸውን አለመቀበሉን ፍርድ ቤቱ ገልጿል። ከዚህም በኋላ አንደኛና ሁለተኛ ተከሳሾች በባለፈው ቀጠሮ የክስ ዝርዝር እንዲሻሻልላቸው በጽሁፍ ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ አቃቢ ሕግ መልሱን በጽሁፍ ለችሎቱ አቅርቧል። ሶስተኛ ተከሳሽም በሚመለከት ጠበቆቻቸው ክሱን ተመልክተው የክስ መቃወሚያ የዋስትና ጥያቄ ለማቅረብ እንዲችሉ ተለዋጭ ቀጠሮ እንዲሰጣቸው በጠየቁት መሰረት በትናንትናው ዕለት የመጀመሪያ ደረጃ የክስ መቃወሚያን በጽሁፍ በ soft copy ለችሎቱ አቅርበዋል። ዋስትና እንዲቀርብላቸው ዋስትና እንዲፈቀድላቸው የመከራከሪያ ነጥቦችንም አጣቅሰው ተከራክረዋል። ከሳሽ አቃቢ ሕግ በበኩሉም በአንደኛና ሁለተኛ ተከሳሾች በኩል ከዚህ በፊት የተነሳው የዋስትና ጥያቄና የሰጠውን መከራከሪያ መልስ ተመሳሳይ መሆኑን በመግለጽ ሶስተኛ ተከሳሽ ከሌሎች ተከሳሾች ጋር ዋስትና የሚያስከለክል ተመሳሳይ ድንጋጌ የተከሰሰ መሆኑን ጠቅሰው የዋስትና ጥያቄያቸው ውድቅ እንዲደረግ አዟል። ፍርድ ቤቱ በሶስተኛ ተከሳሽ ዋስትና ጥያቄና ሁሉም ተከሳሾች ባቀረቡት የመጀመሪያ ደረጃ የክስ መቃወሚያና የአቃቢ ሕግን መልስን መርምሮ ብይን ለመስጠት ለግንቦት 29 2016 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። የቆይታ ሁኔታውንም በተመለከተ ችሎቱ ለሶስተኛ ተከሳሽ በዋስትና ጥያቄያቸው ላይ ብይን እስኪሰጥ ድረስ በማረሚያ ቤት መቆየት እንደሚፈልጉና እንደማይፈልጉ የማረጋገጫ ጥያቄ ያቀረበላቸው ሲሆን ቀሲስ በላይ መኮንን የጤና እክል እንዳለባቸው ጠቅሰው ባሉበት የፌዴራል ፖሊስ ጊዜያዊ ማቆያ ለመቆየት እንዲችሉ እንዲፈቀድላቸው ጠይቀዋል። ከፌዴራል ፖሊስ በተወከለ መርማሪ በኩል አስተያየት እንዲሰጥ ከፍርድ ቤቱ በቀረበው ጥያቄ መነሻ የጊዜያዊ ማቆያው ቦታ ጥበት መኖሩን ጠቅሶ ሁሉም ተከሳሾች ማረሚያ ቤት እንዲወርዱ እንዲደረግለት ፖሊስ አስተያየት ሰጥቷል። ፍርድ ቤቱም እስከ ቀጣይ ቀጠሮ ግንቦት 29 ቀን ድረስ ብቻ ባሉበት የፖሊስ ማረፊያ እንዲቆዩ ፈቅዶላቸዋል። አራተኛና አምስተኛ ተከሳሾችን በሚመለከት ፍርድ ፌዴራል ፖሊስም ተገቢ ጥረት አድርጎ አፈላልጎ እንዲያቀርባቸው መታዘዙን ታሪክ አዱኛ ከዘገበችው የፍርድ ቤት መረጃ ላይ ተመልክተናል። በሌላ ዜና የኢትዮጵያና ኤርትራ ወዳጅነት የበለጠ ተጠናክሮ እንደሚቀጥል እምነት እንዳላቸው የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ አስታወቁ። የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ የኤርትራን 33ኛ የነጻነት በዓልን በማስመልከት ለኤርትራው ፕሬዝደንት ኢሳያስ አፈወርቂ የደስታ መግለጫ መላካቸው የተሰማ ሲሆን ከፕሬዝደንት ሳህለወርቅ ዘውዴ በተጨማሪ የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለኤርትራው አቻቸው ኦስማን ሳሌ መሰል መግለጫ ሲልኩ ፕሬዝደንት ሳህለወርቅ ዘውዴ የሁለቱ ሀገራት ወዳጃዊ ግንኙነት ተጠናክሮ እንደሚቀጥል እተማመናለሁ ማለታቸው ተዘግቧል። ይህ በእንዲህ እንዳለም በኤርትራ 33ኛ ዓመት የነጻነት በዓል ባለፈው አርብ በአስመራ ስታዲየም ሲከበር ፕሬዝደንት ኢሳያስ አፈወርቂ ያስተላለፉት መልእክት አሁንም በአካባቢው ጦርነት እያንዣበበ ነው ሲሉ የበላይና ሁሉንም ልቆጣጠር የሚሉ ኃይሎች ሌላ ጦርነት ለመቀስቀስ እያሴሩ እንደሆነ በማንሳት በዚህ የተገለጹት እነማን እንደሆኑ በግልጽ ባያመለክቱም ሌላ ዙር ጦርነት ለመቀስቀስ እያሴሩ መሆናቸውን የአደባባይ ሚስጥር ነው ሲሉ መናገራቸው ይታወቃል። ለሚፈጠር ማንኛውም ጦርነትም ኤርትራ ተዘጋጅታለች ሲሉ መናገራቸው አይዘነጋም። በሌላ ዜና ፕሬዝደንቶች ለራሳቸው ውድ ነገርን በማቆም ህዝቦቻቸውን እንዲያስቀድሙና በተለይም የአፍሪካ መሪዎች ህዝባቸውን ሊመለከቱ እንደሚገባ በደሃ ህዝብ መሃልም ቅንጡ ነገሮችን መጠቀም እንዲያቆሙ ስልጣን በያዙ ሰሞን ሲመክሩ የከረሙት የኬንያው ፕሬዝደንት ዊሊያም ሩቶ በግል ጀት ወደ አሜሪካ መጓዜ ርካሽ ነው ማለታቸውን አስተችቷቸዋል። የኬንያው ፕሬዝደንት ዊሊያም ሩቶ ወደ አሜሪካ የተጓዙበት የግል የኪራይ ጀት ወጪ በሀገሪቱ አየር መንገድ አውሮፕላን ከመጓዝ አንጻር ዋጋው እንደሚያንስ መናገራቸው አስተችቷቸዋል። በግል የኪራይ ጀት መጓዝ ወጪው ይቀንሳል ማለታቸው ከፍተኛ ትችት ቢያሰነዝርባቸውም ለጉዟቸው ምን ያክል ገንዘብ እንዳወጡ ወይም በኬንያ አየር መንገድ ቢጓዙ ኖሮ ምን ያህል ሊያወጡ እንደሚችሉ በይፋ ግን አልተናገሩም።
ጉዳዩን በተመለከተ የፖለቲካ ተንታኙ ሄርማን ማኑራም ለቢቢሲ እንደገለጸው ሕዝብ የሚያውቀው እውነታ ያሳስባቸው አይመስልም ሲሉ ለቢቢሲ የተናገሩ ሲሆን፣ ተቃዋሚ ፖለቲከኛው ዩጂ ዋማሉሃም የፕሬዝደንቱ ንግግር የሀገር ፍቅር የጎደለው ነው በማለት ፕሬዝደንቱ በዚህ አጋጣሚ የኬንያ አየር መንገድን ማስተዋወቅ ይችሉ ነበር፣ ከህዝብ ጋርም መጓዝ ይችሉ ነበር፣ እንደ ሌሎች ጎረቤት ሀገራት መሪዎች መጓዝ ይችሉ ነበር፣ ነገር ግን ሳያደርጉት ቀርተዋል ብለዋል። በግል ጀት ተንደላቀው ከመሄድም ባለፈ የህዝብን ገንዘብ ለግል ጀት መዋላቸው በራሱ የሚያሳዝን ነው ብለውታል። ፕሬዝደንቱ በአሜሪካ ደማቅ መንግስታዊ አቀባበል የተደረገላቸው ሲሆን ቆይታቸውም በቢሊዮን ዶላሮች የሚቆጠሩ ኢንቨስትመንቶችን ለኬንያ አስገኝተዋል ተብሏል። ኬንያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ያልሆነች የአሜሪካ አጋር የሚል ማዕረግም ከአሜሪካ አግኝታለች። ሆኖም ግን ፕሬዝደንቱ ቅንጡ የኪራይ ጀት መጠቀማቸው በእጅጉ እያስተቻቸው ይገኛል። በአቅማችን እንድንኖር ለማድረግ ቁርጠኛ ነኝ። ያንን ለማድረግም በኬንያ አየር መንገድ ከመጓዝ ይረክሳል ብዬ ነው በግል ጀት የተጓዝኩት ሲሉም በማህበራዊ ትስስር ገጻቸው ጽሁፍን አስፍረዋል። የኬንያ አየር መንገድ ፕሬዝደንቱ ያሉትን በተመለከተም እስካሁን የሰጠው አስተያየት የለም። አየር መንገዱን መጠቀም ዋጋው ይቀንሳል በሚል በስፋት እየተሰራጨ ያለው መረጃ ሐሰተኛ መረጃ ነው ሲል አስተባብሏል። ተቃዋሚ ፖለቲከኛው ሩቶም እንዴት የግል ጀት ዋጋው እንደሚረክስ ለህዝቡ የተሻለ ማብራሪያ መስጠት ነበረባቸው ብለዋል። ፕሬዝደንቱ የሰዎችን እይታ ከግምት ውስጥ ማስገባት ነበረባቸው ሲሉም አክለዋል። በሌላ ሀገር የሚተዳደር አውሮፕላን መጠቀማቸው ማህበራዊ ሚዲያ ላይም መነጋገሪያ ሆኗል። ብሔራዊ አየር መንገዳችን ፕሬዝዳንታችን አለመጠቀማቸው ያሳፍራል ሲል አልኑር መሐመድ የተባለ የኬንያዊ ቁጣውን በትስስር ገጾች ላይ መግለጹን ቢቢሲ ዘግቧል። የሀገር ውስጥ መገናኛ ብዙሃን ለፕሬዝደንቱና ሰራተኞቻቸው የወጣውን የግል ኪራይ ጀት ወጪን በማስላት የኬንያ አየር መንገድን መጠቀም ዋጋው እንደሚቀንስ ገልጿል። ፕሬዝደንቱ የተጓዙት በዱባዩ ሮያል ጀት ነው። አብሯቸው 30 ሰዎችም ተጉዘዋል። ይህ ጀት 1.5 ሚሊዮን የአሜሪካን ዶላር ያወጣል ለመከራየት። በኬንያ አየር መንገድ business class ለመጓዝ የሚያስፈልገው 300 ሺህ የአሜሪካን ዶላር ብቻ ነበር ለጠቅላላ ይዘውት ለተጓዙት ሰዎች። ሩቶም ለቪኦኤ በሰጡት ቃለ ምልልስም ለጉዟቸው ወጥቷል የተባለው ገንዘብ የተጋነነ ነው ሲሉ ለማስተባበል ሞክረዋል። ፕሬዝደንቱ ምን ያህል ገንዘብ እንዳወጡ ሲጠየቁ በቀጥታ ባይመልሱም ስለማወጣው ወጪ የማውቅ ጠንቃቃ ሰው ነኝ ሲሉ ጥያቄውን ለመሸሽ ሞክረዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።